ለዘመናዊ ንግድ ስራ አንዱና ዋናው መሳሪያ ወቅታዊና ታማኒነት ያለው የገበያ መረጃ ነው። በተለይ ባለንበት ዘመን በየቅጽበቱ ተለዋዋጭ በሆነበት የንግድ ስርዓት የገበያ መረጃዎች ከአንዱ የዓለም ጫፍ ወደ ሌላው በሰከንድ ሽርፍራፊዎች ይደርሳሉ። የዚህ የፈጣን መረጃ ልውውጥ መከሰት መሰረቱ ቴክኖሎጂ እድገት ነው። ዛሬ ላይ ግብይት ከአንድ ቦታ ገዥና ሻጭ ተከራክረውና ዋጋ ቆርጠው እንዲሁም ተስማምተው የሚከውኑት ተግባር መሆኑ እየቀረ የመጣ ይመስላል። ሸቀጦች በኦንላይን ይቀርባሉ፣ በኦንላይን ይሸጣሉ፣ ክፍያውም በኦንላይን ይፈጸማል። በሀገራችንም ይህን ዘመን አመጣሽ ንግድ እየተለመደ በመሄድ ላይ ነው። ነገር ግን እዚህ ላይ አንድ ልብ ማለት ያለብን ነገር ቢኖር የገበያ መረጃዎችን ማግኘትና በብልሃት መጠቀም ያስፈልጋል። የገበያ መረጃዎች በጥንቃቄ ካልተያዙና ጥቅም ላይ ካልዋሉ የጥቅማቸውን ያህል ጉዳት ያደርሳሉ። በሰሜን አሜሪካና በአውሮፓ ትላልቅ ኩባንያዎች በተሳሳቱ አሊያም በተዛነፉ የገበያ መረጃዎች ሳቢያ ከስረው ሲዘጉ ታይተዋል። የትኛውም አምራች ወይም አገልግሎት ሰጪ ድርጅት ራሱን ችሎ ጥሬ ዕቃ፣ ግብአት ማቀናበሪያ፣ ሽያጭና ሌሎች ስራዎችን አጠቃሎ ማከናወን አይችልም። አንድ ነጋዴ አንድም አቅራቢ አንድም ሸማች ነው። በዚህ ሰሞን በሚታየው የሸቀጦች ዋጋ መናርና በአጠቃላይ በተከሰተው የኑሮ ውድነት ችግር ከሚያባብሱ ምክንያቶች መካከል አንዱ በአቅርቦትና በፍላጎት መካከል ባሉት የእሴት ሰንሰለቶች ላይ የሚከሰቱ የተዛቡ ወይም ተአማኒ ያልሆኑ የገበያ መረጃዎች ናቸው ሲሉ በኢትዮጵያ መከላከያ ዩኒቨርሲቲ የኢንዱስትሪና አስተዳደር ምህንድስና መምህር እንዲሁም የሎጂስቲክስ ተመራማሪው ረዳት ፕሮፌሰር ዶክተር ታምራት ከበደ ሀሳባቸውን አካፍለውናል። ዘመናዊ መረጃ አሰባሰብ ወይም አያያዝ፣ መተንተን፣ ለሌሎች ማካፈል ራሱን የቻለ ሳይንስና ጥበብ አለው ይላሉ።
አንድ point ላይ ብንመጣ that is መጀመሪያ እነዚህ ደረጃዎች ምን አይነት ናቸው? እነዚህ ደረጃዎች በአጭሩ ለምሳሌ ያለ እዚህ ጋር በአራት division የተቀመጡት የመጀመሪያው መሰረታዊ መረጃ መጋራት simple የሆነ እንጂ in-depth ያልሆነ traditional የሆነ የመረጃ ልውውጥ ነው። ያ ሙሉ ባለም አይደለም የመጀመሪያው ማለት ነው። ይሄ የራሱ ጥቅም የራሱ ነው፣ big የሆነ ጉዳት አለው፣ ትንሽ ጥቅሞች አሉት። ሁለተኛው tactical መረጃ መለዋወጥ ነው። ይሄ ደግሞ የአጭር ጊዜ መረጃ ነው። ከቅድሙ ካልነው little bit ይሄድ መጥቶ የአጭር ጊዜ ሆኖ ግን ረዥም ጊዜ አብሮ የማይሄድ ይሆናል ማለት ነው። Now ሶስተኛው ስልታዊ መረጃ መጋራት ነው። ይሄ ረዥም ጊዜ ነው። ይሄ የረዥም ጊዜ even እቅድ እዚህ ጋር ስንመጣ እና ስልታዊ እንትኑ approach ኡ ላይ ተጽዕኖ የሚያሳድር የመረጃ ልውውጥን ያካትታል እና ይህ የገበያ አዝማሚያዎችን፣ የደንበኛ ምርጫዎችን እና የምርት ልማት ፍቃዶችን ሊያካትት ይችላል። ለምን እዚህ ጋር tactical የሆነ information ነው። ይህን ግን ይዞ ወደ አራተኛው ስንሄድ እዚህ ላይ ስልታዊ ሆኖ tactical ሆኖ የመጨረሻው ላይ ግን ትብብርና የትብብር መረጃ መጋራት ካለው ግን everything shared ነው። Shared መሆኑ ዝግ የሆነ ነገር ስላልሆነ ገበያውም ላይ ሊገኝ የሚችለውን advantage በቀላሉ ማግኘትና በመካከል በ trade ኡ ላይ በእንቅስቃሴው ላይ ሊገባ የሚችል intermediaries የምንላቸው ገበያውን የሚንጠው የነዛ መብዛት ያንን ሁሉ ይቀንሳል። በቀጥታ ፍላጎትና አቅርቦትን balance ለማድረግ የሚያስችል ስራ ለመስራት የሚያስችል ነው ማለት ነው።
የገበያ መረጃን ተደራሽ በማድረግ የንግድ እንቅስቃሴን ለማሳደግና የኢንቨስትመንት ፍሰትን ለመጨመር የሚያስችል የገበያ መረጃ ልውውጥ ስርዓት እንደየአገሩ የሚለያይ ሲሆን፣ በአብዛኛው የሀገራት ልምድ የሚያሳየው የንግድ የገበያ መረጃ የግል አገልግሎት ሰጪዎች ወይም ድርጅቶች ፈቃድ አውጥተው ይሰራሉ። የገበያ መረጃ ቋት እንደ ንግድ ምክር ቤቶች፣ የንግድ ሚኒስቴር፣ ጉምሩክ፣ የትራንስፖርት ድርጅቶች፣ ባንኮች፣ የስታቲስቲክስ ተቋማትና ሌሎች ባለድርሻዎች የሚገኙበት ሲሆን፣ የንግድ መረጃዎች በአንድ ማዕከል ተሰናድተው እንደየዘርፉና ባለድርሻው ፍላጎት መረጃዎች እንዲደርሳቸው ይደረጋል። እንዲህ ያለው ዘመናዊ የገበያ መረጃ አቅርቦት በእሴት ሰንሰለቶች ላይ ወጥ የሆነ መረጃ ስለሚደርሳቸው የገበያ ውዥንብር ይከላከላል። በተጨማሪም የገበያ መረጃን ተደራሽ በማድረግ የገቢና የወጪ ንግድን ለማሳደግና የኢንቨስትመንት ፍሰትን ለመጨመርም ያስችላል። የንግድ ተቋማት የሚወድቁትም ተወዳዳሪ ሆነው የሚቀጥሉበት ብልሃት አንዱ በመረጃ አያያዝና አጠቃቀም ስርዓታቸው ነው የሚሉት ዶክተር ታምራት፣ ለሀገራችን የንግድ ምቹነትና ደረጃ ለማሻሻልና ተአማኒ የንግድ መረጃ በስራ ላይ ሲውል የውጭ ቀጥታ ኢንቨስትመንትን ለመሳብ ጭምር ትልቅ አበርክቶ አለው ይላሉ። በዚህ መሰረት የንግዱ ህብረተሰብ በተለይ በገበያ መረጃ አስፈላጊነት ላይ ትኩረት አድርጎ መንቀሳቀስ እንዳለበትም ያሳስባሉ።
በንግዱ ማህበረሰብ አጠቃላይ በፍላጎትና አቅርቦት መካከል ያሉትን ማመጣጠን ሊያሳልጥ የሚችለው ትልቁ ነገር የገበያ የመረጃ ልውውጥ፣ የንግዱ ማህበረሰብ የመረጃ ልውውጥ እና አጋርነት ከእንደዚህ አይነት ነገሮች ጋር የተያያዘ ስለሆነ እኔም ይቺን አነስተኛ message ለማስተላለፍ የተነሳሁት የተለያዩ የመረጃ ልውውጥ ወይም መጋራት ደረጃዎችን ማሳየት ነው። በእነዚህ ውስጥ ደግሞ ምን benefit አለው የመረጃ ልውውጥ፣ ምን benefit አለው፣ ምን ጉዳት አለው ያንን አለማድረግ የሚል መነሻ ሀሳቦች ናቸው። ከዚህ ጋር ተያይዞ ወደ እንትኑ እንዴት ካስፈለገ እንደ መግቢያ በመረጃ መጋራት ደረጃዎች ላይ ሊኖሩ የሚችሉ ውጤቶች አቅርቦትን supply ኡን በተመለከተ በተግባቦት መኖር ሊያመጣ የሚችለው ጠቀሜታን መቃኘት ነው። ከዚህ ጋር ተያይዞ በቀረበው የመረጃ ቅንጭብጭብ የተቆራረጡ መረጃዎች ወጥ አለመሆን የሚፈጥሩት ደግሞ danger አለ። ከዛም ጋር ተያይዞ በመመስረት ከመረጃ መጋራት ደረጃዎች ጋር ተያይዘው ትክክለኛ ይዘት ያላቸው መረጃዎች ሙሉ በሙሉ ያልተካተተ ከሆነ ሊያስከትል የሚችለው አደጋ ከፍተኛ የሆነ total operational cost ኡን high ያደርገዋል እና እነዛ ይዘቶችን ያመጣል። ሆኖም አሁን በእርሱ ላይ ባለው አጠቃላይ እውቀት ላይ የተመሰረተ አጠቃላይ እይታን በሚመለከት ከታች ያሉትን ሀሳቦች በማየት የመረጃ መጋራት ያሉትን ጠቀሜታዎች ማስቀመጥ ይቻላል። ከዚህ ጋር ተያይዞ በአቅርቦት ሰንሰለቶች ውስጥ ወይም በማንኛውም ድርጅታዊ አካላት መካከል የመረጃ መጋራት በጥልቀትና በስፋት ሊለይ ይችላል። እነዚህ ልዩነቶች በተለያየ ደረጃዎች ሊከፋፈሉ ይችላሉ። እያንዳንዱ የተለያየ ደረጃ ግልጽነት፣ ዝርዝርነት፣ ትብብርን ይወክላል። እነዚህ ነገሮች ከሌሉት totally disrupted ይሆናል፣ ይቆራረጣል፣ ቅንጭብጭብ ይሆናል፣ ብዙ ችግር ይገጥመዋል ማለት ነው። ያ ደግሞ እንትን ማለት ቅድም እንዳልኩት በአጠቃላይ total operational cost ኡን total እንትኑ መጨመሩ በተጠቃሚውም ላይ ተመሳሳይ የዋጋ ጫና ይፈጥራል ማለት ነው። ቀጥታ አቅራቢውና ፍላጎትና demand ኡ ወይም ተጠቃሚው በቅርበት መገናኘት ባለመቻላቸው።
የአንድ ሀገር ኢንዱስትሪ ሲባል ግብርና፣ ማኑፋክቸሪንግና አገልግሎት ዘርፍን ያጠቃልላል። ብዙ ጊዜ እንደ አንድ የኢኮኖሚ ዘርፍ ተብሎ ትልቅ ትኩረት ከማይሰጣቸው የአገልግሎት ዘርፎች መካከል አንዱ የጤና ወይም የሕክምና ዘርፍ ነው። የዛሬው እንግዳችን የተደራጀና ተአማኒ የመረጃ መጋራትን ከጤና አገልግሎት ጋር አያይዘው በምሳሌ ሲያብራሩ፣ በሀገራችን የሚታየው የጤና አገልግሎት ኋላ ቀር፣ ውስብስብ፣ ግልጽ አሰራር የማይታይበት ነው ይላሉ። ሕክምና አገልግሎት ወደ ዘመናዊ አሰራር እንዲሸጋገር ከተፈለገ በቅድሚያ ከሚሰሩ ስራዎች መካከል አንዱ የጤና ተቋማት ወጥ ስለ ታካሚዎቻቸው የተደራጀ መረጃ መያዝ አለባቸው። ነገር ግን አንድ ታካሚ በሄደበት ክሊኒክና ሆስፒታል አዳዲስ የሕክምና መረጃ ያስመዘግባል። ነገር ግን የሀገራችን የጤና ተቋማት ወጥ የሆነ ሁሉም የሚጋሩት መረጃ ስርዓት በስራ ላይ ቢያውሉ ከተደጋጋሚ የሕክምና ምርመራና ቀጠሮ እንዲሁም ከተጨማሪ ከጉልበትና ጊዜ ወጪ ይድናሉ ይላሉ። ስለ ዘመናዊ የገበያ መረጃ አያያዝና አጠቃቀምና መጋራት በተለይ ለግል ዘርፉ ያለውን ጥቅም ከብዙ በጥቂቱ በቃኘንበት ዝግጅት የምናበቃው እንግዳችን በተለይ ለግል የጤና ተቋማት በሚሰጡት ምክረ ሀሳብ ይሆናል።
ብዙ ጊዜ ትኩረት የማይሰጠው ሊሰጠው ግን የሚገባ ብዙ የማናስተውለው እኔ እናንተ health history የለንም እጃችን ላይ። እኔ እናንተ ሲያመን እንሄዳለን ጤና ጣቢያ ወይም የሆነ ሆስፒታል፣ እዛው ጋር ካርድ ይወጣል፣ እዛው ጋር ይቀራል ማለት ነው። Now ይሄ health sector ኡ የ health sector አባላትም ካሉ እዚህ የ health sector again interconnected መሆኑ የ patient ን health history share የማድረግ platform ይኖራቸዋል። ማለት ግን ከዛ ወጥቶ ሌላኛው ቦታ ላይ ቢሄድ እዛ ቁጭ ብሎ የዛ ሰውዬ health history ከ system ኡ አውጥቶ ለሰውየው ቀጣይነት ያለው ሕክምና ይሰጠዋል ማለት ነው። ከዜሮ አይጀምርም ማለት ነው። እኛ ከአንዱ ሌላው ጋር ስንሄድ ከዜሮ ነው እንደብቃለን በሽታችን ራሱ ማለት ነው። ህንድ health history ን ይዘህ ነው የምትሄደው። በሽታን አውቀህ ተሸክመህ ነው የምትሄደው።
Health history መጀመሪያ በ booklet ይሰጥሃል፣ printed ሆኖ። At the same time ሌላ ሆስፒታል ስትሄድ ከዚህ በፊት የት ነበርክ ሲባል ከዛ ሆስፒታል ያንተ እንትን ይወጣል።